ሜላትና እርግብ ተፈጠጡ። በመጨረሻም እንግዲህ እውነትና ንጋት እያደር ይወጣል አለ ያገሬ ሰው። እንግዲህ ጉድ መጥቷል። አሁን ሜላት ተጠራጠረቻት ማለት ነገር ሁሉ አብቅቷል። እርግብ ከዚህ በኋላ ያላት ነገር ሁሉ ነገር እንግዲህ ጥርጣሬ ውስጥ ገብቷል ማለት ነው። ምክንያቱም ሜላት ያልጠበቀችው ነገር ነው የሆነው ዛሬ። ጉድፈላ ጉድፈላ። እርግብ በጣም ብዙ ነገር እያሰበች ነበረ። የሜላትን ሀብት ንብረት ወርሳ ሀገር ለመሰወር እየፈለገች ነበረ። በአቋራጭ ደግሞ እንግዲህ ራሷን በራሷ አጋልጣለች ማለት ነው። ዛሬ በጣም ያሳዝናል። ሀና ታሪክ ሰርታለች። የእውነት ሀኒቾ የምትቻል ልጅ አይደለችም። እንግዲህ አቮካዶ ሰታት ጉድ አደረገቻት ዛሬ ማለት ነው። ሜላት ደግሞ ያየችውን ነገር ማመን አቅቷታል። ምክንያቱም ሀና አቮካዶ የተባለ ነገር አትወድም። ከዚህ በፊት አባቷ ሲናገሩ ሰምቻለሁኝ። ምክንያቱም አሲር አቮካዶ ለአባቷ ይዞ መጥቶ ይሄ ለሀና ይቀመጥ ሲል አረ ሀንዬ አቮካዶ በዞረበት አትዞርም፣ በጭራሽ አቮካዶ አትወድም አለ አባቷ ማለት ነው። እንዴ አቮካዶን ሰው የሚጠላ ሰው አለ እንዴ ሲል ሀና አትወድም እንግዲህ አላውቅም አለ አባትየው። ለማንኛውም እርስዎ አሁን ዝም ብለው ብሉና እሷ ስትመጣ እጠይቃታለሁ። እስቲ ለምን እንደምትጠላ ከእሷ እጠይቃለሁ አለ አሲር። ከዛም እሷ ስትመጣ አቮካዶን ሲሰጣት እኔ እኮ ይሄንን ነገር አልወደውም በጭራሽ አለች ሀንዬ ማለት ነው። አቮካዶ እንዴት ይጠላል ሲላት እኔ አልወደውም በቃ ለምን እንደው አላውቅም አለች ሀና። እናም እንግዲህ ወይዘሮ ሜላት ሀሴት አቮካዶ እንደማትወድ ጠንቅቃ ታውቃለች። ዛሬ ግን ያየችውን ማመን አቅቷታል። በፍጹም በፍጹም ልታምነውና ግራ ያጋባት ነገር ሆኖባታል ማለት ነው። አሲርም እንግዲህ አሲርና ሀናም ተጣሉ። ተምቹም ሀናን ይቅርታ ቢጠይቃትም ሀና እኔ የሌባ ሰው ይቅርታ አልቀበልም፣ ምክንያቱም ሕይወቴንም ማንነቴንም ነው የሰረከው፣ ስለዚህ ላንተ ይቅርታ መቼም አላደርግልህም አለችው ተምቹን። ተምቹም እግሯ ላይ ድፍት ብሎ እንግዲህ እባክሽን ሀና አጥፍቻለሁኝ፣ ይቅርታ ካላደረግሽልኝ ከእግርሽ ላይ አልነሳም አላት። ተምቹ ከእግሬ ላይ ተነስ፣ መጥፎ ነገር ላለመናገር ራሴን እየተቆጣጠርኩኝ ነው። ስለዚህ መጥፎ ነገር ተናግሬ አንተንም ከማስከፋ ይቅርብኝ፣ ከእግሬ ላይ ተነስ ብላ አስከፋችሁ ማለት ነው። እምቢ አለ። እየገፈታተረች እንግዲህ ከቤት ውስጥ አስወጣችሁ ማለት ነው። አሲር መንገድ ላይ ጠብቆ ሀንዬ ይቅርታ አድርጊልን እባክሽን፣ ያው ተምቹ እናንተን ሳቅ በፊት የነበረ ይሄን ነገር ያሰራው እና ደግሞ እንዳስረዳሽ ሁሉንም ነገር ጊዜ ስጭኝ እባክሽን ሲላት በጭራሽ አንተን ቆሜ የማዳምጥበት ጊዜ የለኝም ሌባ ሁሉ ብላ ከዚህ በኋላ አጠገቤ ብትደርሱ የማታውቋት ሀና ነው የምሆንባቸው አላችሁ። አሲር በጣም ነው ያሳዘነኝ ማለት ነው። ተምቹም እንደዛው እንግዲህ ሀኒቾ እምቢ ብላ ሄደች ወደ ስራ ቦታዋ። እንግዲህ መናሴን ነው መንከባከብ እንትን የተመደበላት ስራዋ መናሴን ተንከባከበች። መናሴም ድኖ ወደ ትምህርት ቤቱ ጀምሯል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ዛሬ ማለት ነው ሀና ትልቅ ጀብድ ነው የሰራችሁ። ገና ትሰራላታለች። የማታውቂኝ ሀና ነው የምሆንብሽ ብላታለች፣ እርግብን ማለት ነው። እርግብ ግን እራሷን በራሷ አጋልጣለች። ዛሬ እንዴት ደስ እንዳለኝ አትጠይቁኝ ማለት ነው በእውነቱ። ምክንያቱም እንግዲህ እንዳያችሁት ነው ሀና ለሜላት እናት ለአያቷ እንትን አቮካዶ ሰርታ ልትሰራላቸው፣ አንቺ ማን ነበረ ስምሽ? እስኪ ለእኔ ምሰሪልኝ አቮካዶ አለቻት እርግብ። ከዛ አሮጊቷ ገልመጥ ብላ አየቻት። እሺ ብላ ሀኒቾ አቮካዶ ለአሮጊቷም ለሷም ይዛላት መጣች። ከዛ ማንኪያውን አነሳችና ለስለስ እንዳደረገችው እንትና ሜላት መጣች። ከዛን ወይ እማይ መጣሽ እንዴ? አዎ፣ ግን አንቺ ምን እያደረግሽ ነው ስትላት፣ አቮካዶ እንዴት እንደምወድ ብታይ እኮ ከመቼ ጀምሮ ስትላት፣ በልጅነቴ ራሱ በጣም ነው የምወድ አቮካዶ። ሜላት ያየችውንና የሰማችውን ነገር ማመን አቃታት። ጆሮዬ ነው አደለም እያለች ግራ ቀኝ እያየች ነበረ። እና እማዬ አቮካዶ እኮ የአምስት እንቁላል ያክል ፕሮቲን አለው አለች። ከዛም ሀና ሁሉንም ነገር ስለ ሕክምና ሙያ ስለምታውቅ ነገረቻት። ኧረ የኛ አዋቂ እንደዚህ በእውቀት ከተጠቅለቀለቅሽ ታዲያ ኩሽና ውስጥ ምን ያርመጠምጥሻል አለቻት። ከዛም የሜላት እናት አዋቂ ሲያወራ ያለ አዋቂ ዝም ነው ማለት ያለበት፣ አፍሽን ዝጊ አለቻት። እሺ ብላ ዝም አለች። ከዛም ሜላት አይ ወደ መኝታ ክላሴ መግባት አለብኝ ብላ እየበረረች ሄደች። ከዛም መስፍን መጣና ሜሉ ምንድን ነው የሆንሽው? ደግሞ ያስቀየምኩሽ ነገር አለ እንዴ? አየኔ ነገር ደግሞ ምን ተናግሬሽ ይሆን ያስከፋውሽ? መስፍን ለምን አተወኝም? በቃ ብቻዬን መሆን ፈልጌ ነው እኮ። በምን ምክንያት እንደዚህ ተጨንቀሽማ ብቻሽን ትቼሽ አልሄድም። እውነቱን ንገሪኝ፣ ምንድን ነው የሆንሽው? ምንም አልሆንኩም አልኩህ አይደል እንዴ መስፍን ተወኝ ስትለው አልተውሽም፣ እውነቱን ንገሪኝ ስትለው አረ የሆነ እዚህ ቤት ልክ ያልሆነ ነገር አለ አለችው። ምንድን ነው ምን ተፈጠረ ሲላት እንዴ ሀሴት አቮካዶ ስትጠጣ አየዋት እና ታዲያ ሲላት ሀሴት አቮካዶ እየተባለ ነገር አትወድም በልጅነቷ በፍጹም አቮካዶ የዞረበት ባትዞርም፣ ዛሬ ደግሞ ከልጅነቴ ጀምሮ ነው አቮካዶ የምጠጣው አለች። እና ይሄ ነገር ግራ አጋብቶኝ ነው አለችው። መስፍንም በጣም ደነገጠ። አሁን እንግዲህ ከባድ ጥርጣሬ ውስጥ ገብታለች ማለት ነው ሜላት። አሁን እርግጠኛ ነኝ ሀናን ትጠይቃታለች አቮካዶ ትወጃለሽ ወይ ብላ። ይሄ ደግሞ የታወቀ ነው። ሀኒቾ እንዳያቸውት ነው አቮካዶ የሚባል ነገር አትወድም። እንግዲህ አሁን ይሄንን ነገር እሷ አወራቸው እንጂ አላገናዘበችውም። ገብቷቸዋል። አሁን እዚህ ጋር ትልቅ ስህተት አለ። ሀና ማናት እርግብ ተሳስታለች። እንግዲህ ስለ አቮካዶ ሀና መውደዷን አትውደዷን አታውቅም። እንግዲህ እዚህ ጋር ነው አሁን ትልቁ ነጥብ የተያዘባት እርግብ ማለት ነው። ምክንያቱም ሀና አቮካዶ አትወድም፣ እቺ ደግሞ አቮካዶ ትወዳለች። ገብቷቸዋል። መስቀልና ፎቶዋንም አሰርቀሽ ውጤቱንም ብታስቀይሪ፣ ነገር ግን ደግሞ በዚህ በኩል ሀና ታገኝሻለች ማለት ነው። አቤት ዛሬማ ደስ ብሎኛል የምር እንደው ፈጣሪ ያጋልጥሽና እውነቱ የሀና ይሁን። ሀና ጋር እውነት አለ። ሜላት ያው ቆም ብላ ላለመረዳት ፈልጋ እንጂ ሀና ትክክለኛ ነች። እናም እንግዲህ ሰላምም ግራ እየተጋባች ነው። ከዛ የሶፋ ላይ ተኝተው እርግብና ሰላም ስልኳ ይጠራል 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 የእርግብ። ከዛ ሰላም አላስተኛላት። አንቺ እርግብ እባክሽን ወይ አንሺው ወይ ዝጊው ስልኩን አለቻት። ረበሸሽ አይደለ ሰላምዬ? በጣም እንጂ ለምንድን ነው የማታወሪው? ቆይ እኮ ዝም ብሎ ቆይ እርግብ ቆይ አንቺ ማነሽ? ምንድነሽ? ምን ፈልገሽ ነው እዚህ ቤት የመጣሽው እንዴ? ሰላምዬ ከውጤቱ በኋላ እኮ ያመንሽኝ መስሎኝ ነበር። አሁንም አላመንሽም እንዴ? እንደው ይቅርታ አድርጊልኝና ያ ውጤት የተባለውን ነገር መቼም ላምንበት አልችልም፣ አላመንኩበትም። ሀና ደግሞ መቼም እንደማትዋሽ ውስጤ በትክክል ነው የሚነግረኝና ብቻ የሆነ ልክ ያልሆነ ነገር አለ። ለማንኛውም ስልክሽን አጥፊና ተኚ አለቻት። እሺ አለች ሰላም። እኔ እንደ እህት አድርጌ ልቀበልሽ ቦታ ልሰጥሽ ብፈልግም አንቺ ግን በጣም እየተፈታተንሽኝ ነው። ገና ገና ህይወትሽን ሲኦል ነው የማደርግብሽ። ጠብቂኝ ሰላም፣ ከዚህ ቤት ምንቅር አድርጌ ባላወጣሽ እያለች እንግዲህ ሰላም ላይ እየዛተች ትገኛለች። እርግብ ማለት ነው። ከዛ ቤት ተመንቅሮ የሚወጣው ማን እንደሆነ አንቺም ጠንቅቀሽ ታውቂዋለሽ ወይዘሮ እርግብ። በቅርብ ቀን ደግሞ ይሄ የታወቀ ነው። ተመንጥቀሽ ትወጫታለሽ ከወይዘሮ ሜላት ቤት ወደ መጣሽበት።